ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች ይነሳሉ። እነሱን ጉዳዮች እያነሳሳን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። በዛሬ ፕሮግራማችን ከዝውውር ጉዳይ ጋር በተያያዘም ትልልቆቹን ክለቦች አርሰናል፣ ዩናይትድ፣ ቸልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና በዛሬው ፕሮግራማችን ላይ በስፋት የምንዳሰሳቸው ነው የሚሆነው። የእነዚህን ስፖርታዊ ጉዳዮችን እያነሳሳን ቆይታን እናደርጋለን። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። የሊቨርፑልን ጉዳዮች በማስቀደም እንጀምር። ቨርጂል ቫን ዳይክ እንግዲህ በደጋፊዎቹ መበሳጨቱ እየተነገረ ይገኛል። የሊቨርፑሉ አምበል ቨርጂል ቫን ዳይክ በትላንትናው የፍጻሜ ጨዋታ ለዲየጎ ዦታ የህሊና ጸሎት ሲደረግ መረበሹ እንዳበሳጨው ጭምር ነው የተናገረው። ትላንትና እንግዲህ ኮሚኒቲ ሺልድ ጨዋታ ነበራቸው ሊቨርፑል ከክሪስታል ፓላስ ጋር ባደረጉት ጨዋታና በዚህ ጨዋታ ላይ ለዲየጎ ዦታ የህሊና ጸሎት ሲደረግ ደጋፊዎች እንደረበሹ ነው የተሰማው። በኮሚኒቲ ሺልድ የፍጻሜ ጨዋታ በቅርቡ በህይወት ላለፈው እንግዲህ ዲየጎ ዦታና ወንድሙ የህሊና ጸሎት ተደርጓል። ይሁን እንጂ የህሊና ጸሎቱ በሚደረግበት ወቅትም የተወሰኑ የክሪስታል ፓላስ ደጋፊዎች ለመረበሽ ሞክረው እንደነበር ነው የተገለጸው። በደጋፊዎቹ ምክንያትም እንግዲህ የጨዋታው ዳኛ የአንድ ደቂቃ የዝምታ ህሊና ጸሎቱን በፍጥነት እንዲጠናቀቅም አድርጓል የተባለው። ያንን መስማት በጣም ያሳዝናል፣ በጣም ተበሳጭቻለሁ፣ ማለት የሚችለው ይህንን ብቻ ነው ሲልም ነው የሊቨርፑሉ ካፕቴን ቨርጂል ቫንዳይክ ከጨዋታው በኋላ የደጋፊዎቹን ድርጊት የኮነነው። አሰልጣኝ አርኔ ስሎት በበኩላቸው ከዚሁ ጉዳይ ጋር በተያያዘ አቅደውበት ነው ብዬ አላስብም፣ ምናልባት ስለ ህሊና ጸሎቱ አያውቁም ይሆናል ሲልም ጭምር ነው አርኔ ስሎት ደግሞ ሀሳባቸውን የተናገሩት። ለክፋት አስበው አይመስለኝም፣ መላው ዓለም ለዲየጎ ዦታና ወንድሙ ክብር ሲያሳይ አይቻለሁ ሲሉ ጭምር ነው የተናገሩት አሰልጣኝ አርኔ ስሎት። አርኔ ስሎት ግን ከጨዋታው ጋር በተያያዘም በርከት ያሉ ሀሳቦችን አንስተዋል። በጨዋታው ላይ ጥሩ perform ስላደረጉት አዲሶቹ ፈራሚዎች ስለ ሁጎ ኤኪቲኬ እና ስለ ፍሎሪያን ቨርትስ ሀሳባቸውን ሰጥተዋል። እነዚህ በብዙ ገንዘብ ያመጣናቸው ተጫዋቾች ናቸው። ስለዚህ ደግሞ ጫናውን እንዴት መቋቋም እንደሚችሉ ደግሞ ያውቃሉ። ሁለቱም ጥሩ ጨዋታ ተጫውተዋል ሲልም ጭምር ነው አሰልጣኝ አርኔ ስሎት የተናገረው። ከሚላን እና ከቢልባኦ ጋር ባደረግነው ጨዋታ ላይ እንደተቆጠረብን ዛሬም ሁለት ግቦች ተቆጥረውብናል። ማሻሻል ያለብን ነገር ነው መከላከል ላይ ሲልም ጭምር ይናገራል አርኔ ስሎት። አራት ተጫዋቾችን በአዲስ ተጫዋቾች ተክተናል። እናም በማጥቃቱም ሆነ በመከላከሉ ለመላመድም ጊዜ በደንብ ያስፈልጋል። ከቢልባኦ ጋር ተጋጣሚው ምን አይነት እንግዲህ እድል እንደፈጠረብን በቆሙ ኳሶች ነው እንግዲህ ግቦችን ያስተናገድነው። ዛሬ ደግሞ ብዙ ጎሎች የተቆጠሩብን አይመስለኝም። ሁለት ግቦች ብቻ ናቸው። እኔ እንደሚሰማኝ ግን በሁለተኛው አጋማሽ ያስቆጠሩት የአቻነት ግብ በጨዋታው ከነበራቸው ሁለተኛው ትልቁ የግብ እድል ነው። ምናልባትም መከላከሉ ላይ ትንሽ ማስተካከያ የሚያስፈልጋቸው ነገሮች ይኖሩናል ብዬ አስባለሁ ሲልም ነው የተናገረው። ከፓላስ ጋር በተደረገው ጨዋታ ከቡድን ውጪ በመሆኑ ኮስታስ ሲሚካስ ሊቨርፑልን ይለቃል ተብሎ አሁን ላይ ይጠበቃል። ከጨዋታው ውጪ ተደርጎ ነበር። የተጫዋች ግሪካዊ ኮስታስ ሲሚካስ እና ተጫዋቹ አዲስ ምዕራፍን መጀመር ይፈልጋል። ቀድሞውኑ ኖቲንግሃም ፎረስት ተጫዋቹን ለማስፈረም ፍላጎት አሳይቶ ስለነበር ምናልባት ወደ ሲቲ ግራውንድ ሊያመራ እንደሚችል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ሌላኛው ከሊቨርፑል ጋር በተያያዘ የሚነሳው ጉዳይ ፋብሪዚዮ ሮማኖ ስለ ብራድሌ ባርኮላ እና ደግሞ ስለ ሊቨርፑል አንዳንድ ጉዳዮችን አጋርቷል። ይሄ የአሌክዛንደር ኢዛክ ዝውውር በማንኛውም ምክንያት የማይሰራ ከሆነና ኒውካስል ዩናይትድ በሮቹን ካልከፈተ ሊቨርፑል የተለየ አይነት ተጫዋች ለማምጣት ሊያስብ ይችላል። ያም ደግሞ ክንፍ አጥቂ ሊሆን ይችላል ብዬ ገምታለሁ ሲል ነው ፋብሪዚዮ የሚናገረው። በእርግጠኝነት የሚወዱት ተጫዋች ደግሞ በፓሪስ ሳን ዠርሜን የሚገኘው ብራድሌ ባርኮላ ነው። ባርኮላን እንግዲህ የማይወድ ማን አለ ሲልም ጭምር ይናገራል ፋብሪዚዮ ሮማኖ።
በዓለም ላይ ካሉ ምርጥ ተጫዋቾች አንደኛው ነው። ምናልባትም በአቋሙ ከምርጥ አምስት ወይም ሰባት ውስጥ መካተት የሚችል አይነት ድንቅ የክንፍ መስመር ተጫዋች ነው። እንግዲህ ድንቅ የክንፍ መስመር አጥቂ ነው። ነገር ግን በዚህ ውስጥ ደግሞ ፓሪስ ሰን ዠርሜንን አትርሱ። በሳምንት ውስጥም ብዙ ወሬዎች ያሉ፣ ነገር ግን ለእናንተ ዋስትና መስጠት የምችለው ፓሪስ ሳን ዠርሜን በደሞዝ ረገድ ትልቅ ገንዘብ ያለው የውል ማራዘሚያ ሊያቀርቡለት ዝግጁ መሆናቸውን ነውና ሊቨርፑሎች ምንም እንኳን ብራድሊ ባርኮላን ለማስፈረም ሙከራዎችን ቢያደርጉም ነገር ግን ክለቡ ፓሪስ ሰን ዠርሜንም ይህንን ተጫዋች በቀላሉ ይለቀዋል ብዬ አልጠብቅም። ስለዚህ ሊቨርፑል በጣም ከባድ ሊሆንባቸው እንደሚችል አምናለሁ። ሊቨርፑሎች ለዚህ ተጫዋች እንቅስቃሴ የሚያደርጉትም አሌክዛንደር ኢሳክ ዝውውር ካልተሳካላቸው ብቻ ነው ሲልም ጭምር ይናገራል ፋብሪዚዮ ሮማኖ። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። አሰልጣኝ ሩበን አሞሪም ታላቅ አሰልጣኝ ነው ብለዋል። ቤንያሚን ሼስኮ ነው ይህንን ሀሳብ የሰጠው። ስሎቬኒያዊው የፊት መስመር አጥቂ ቤንጃሚን ሼስኮ ዛሬ እንግዲህ ሰፊ ቆይታዎችን ያደረገበትን ቃለ ምልልስ አድርጓል። በተለይ ከማንቸስተር ዩናይትድ የቴሌቪዥን ጣቢያ ጋር ነው ይህንን ቆይታ ያደረገው። ወደ ማንቸስተር ዩናይትድ ከመጣ በኋላም ልምምዶቹንም እያደረገ ይገኛል። የመጀመሪያ ልምምዱንም አድርጓል። ስሎቬኒያዊው የፊት መስመር አጥቂ ቤንጃሚን ሼስኮ በማንቸስተር ዩናይትድ እንግዲህ ማሊያ ለመጫወትም በጣም እንደጓጓ ጭምር ነው እየተናገረ የሚገኘው። የመጀመሪያ ልምምዱን የሰራው ተጫዋቹ አሰልጣኝ ሩበን አሞሪም ታላቅ አሰልጣኝ በማለትም ገልጾታል። የተጫዋቾቹ አቀባበል እንዳስደሰተው ያነሳው ቤንጃሚን ሼስኮ ይህንን ማሊያ ለመልበስና የምችለውን ሁሉ ለማድረግ ደግሞ ዝግጁ ነኝ ሲልም ጭምር ነው የተናገረው። አክሎም ወደዚህ እንድመጣ ካደረጉኝ ምክንያቶች ታሪካዊ ክለብ መሆኑና ለእኔ ምርጥ ክለብ ነው፣ እቅዱንም በጣም ወድጄዋለሁ፣ ለመጀመርም ጓጉቻለሁ ሲልም ጭምር ነው የተናገረው። ይህ ተጫዋች ከልጅነቴ ጀምሮ ዝላታን ኢብራሂሞቪች የኔ አርአያ ነበር። እሱን በቅርበት ነው የምከታተለው። እሱ በእኔ እይታ በጣም ድንቁ አጥቂ ነው ሲልም ቤንጃሚን ሼስኮ ይናገራል። በማንቸስተር ዩናይትድ ቤትም እንደሚደምቅም ጭምር ነው የተጫዋች ሀሳቡ እንዳለው እየተገለጸ የሚገኘው። ከዛ በተጨማሪ ግን ማንቸስተር ዩናይትዶች ለዚህ ተጫዋችም እንግዲህ የልምምድ session ኑ ላይ ዛሬ መሳተፉን ተከትሎ በቀጣይ እንግዲህ በአርሰናሉ ጨዋታ ላይ ለማሰለፍ መጀመሪያ በወዳጅነት ጨዋታ ይህንን ተጫዋች ከቡድኑ ጋር ለማላመድ ሙከራዎችን ሊያደርጉ እንደሚችሉ ጭምር የሚያሳዩ መረጃዎችን ደግሞ እየተመለከተን እንገኛለን እና በዚህ ምክንያት ማንቸስተር ዩናይትድ አንድ የአቋም መለኪያ ጨዋታን ሊያዘጋጅ እንደሚችል ጭምር የሚያሳዩ መረጃዎችን ነው እየተመለከትን የምንገኘው። ኦናናና ቤንጃሚን ሼስኮ በቀጥታ እንግዲህ ጅማሯቸውን የሊግ ጨዋታ ላይ ከሚያደርጉ ያሉበትን የ fitness አቋም ለመመልከት ሲባል ከሊጉ መጀመር አስቀድሞ እንደ ወዳጅነት ጨዋታ በዝግ ስቴዲየም እንግዲህ አንድ ጨዋታ ለማድረግ ፍላጎት እንዳላቸው ነው ማንቸስተር ዩናይትድ ቤት እየተመለከትን የምንገኘውና በዝግ ስቴዲየም እዛው ፈቃደኛ ከሆኑ የሀገሪቱ እንግዲህ የሊግ ቡድኖች መካከል ከአንዱ ጋርም ጨዋታ ለማድረግ ዝግጁ እንደሆኑ ማንቸስተር ዩናይትዶች እየተነገረ ይገኛል። ስለዚህ ማንቸስተር ዩናይትዶች ቤንጃሚን ሼስኮን እና ሌሎችም ደግሞ በዚህ ውድድር ላይ ወይም ደግሞ በ pre-season ላይ ጨዋታዎችን ያላደረጉ ለምሳሌ አንድሬ ኦናናን ጨምሮ እነዚህን ተጫዋቾች እንግዲህ fitness ኣቸውን ለመለካት አንድ የወዳጅነት ጨዋታን እንደሚያዘጋጁላቸውና በቀጥታ ሊጉ ላይ እንግዲህ ከሚሞከሩ ይልቅ አንድ ጨዋታ ሊያዘጋጁላቸው እንደሚችሉ ነው መረጃዎቹ እያሰፈሩ የሚገኙት። እንግዲህ ዛሬ ግን ልምምዶችን ሰርተዋል ዩናይትድ ተጫዋቾች። ማንቸስተር ዩናይትድ ከአርሰናሉ ጨዋታ በፊት ባደረገውም እንግዲህ ልምምድ ላይ በጉዳት ላይ የነበሩ ተጫዋቾች መሳተፍ እንደቻሉ ጭምር ነው የሚነገረው። በዛሬው የክለቡ መደበኛ ልምምድ ግብ ጠባቂው አንድሬ ኦናና፣ ጆሹዋ ዝርክዚም እነዚህ ጉዳት ላይ የነበሩ ተጫዋቾች መሳተፋቸው ተነግሯል። የቡድኑ ቁጥር አንድ ግብ ጠባቂ የሆነው አንድሬ ኦናና ለአርሰናል ጨዋታ ዝግጁ ይሆናል ተብሎ ነው አሁን ላይ የሚጠበቀው። ቀያዮቹ እንግዲህ አሁን ላይ እሁድ ምሽት 12 ሰዓት ከ30 ሲል የመጀመሪያ የሊግ ጨዋታቸውን ከአርሰናል ጋርም ያደርጋሉ ተብሎ ይጠበቃል። እንግዲህ የመጀመሪያ ጨዋታቸውን ከአርሰናል ጋር ነው የሚያደርጉት። ከዛ በፊት ግን ጉዳት ላይ የነበሩ ተጫዋቾች እየተመለሱላቸው እንዳለና እንዲሁ ደግሞ ቤንጃሚን ሼስኮም ለማንቸስተር ዩናይትድ የመጀመሪያ ልምምዱን ማድረጉን ጭምር ነው እየሰማን የምንገኘው። ሌላኛው ማንቸስተር ዩናይትድ ባሳለፍነው ሳምንት በካርሎስ ባሌባ ዝውውር ዙሪያ ሁሉንም እንግዲህ አካላት ስለ ጉዳዩ ጠይቋል የሚል መረጃም እየወጣም ይገኛል። እንግዲህ ማንቸስተር ዩናይትድን በተመለከተ የዩናይትድ ሰዎች በዚህ ሳምንትም በዝውውሩ ላይ እንቅስቃሴያቸውን አጠናክረው እንደሚቀጥሉ ነው በርካቶች እየጠበቁ የሚገኙት። ዝውውሩ ለዩናይትድ እጅጉን ፈታኝ ቢሆንም ማንቸስተር ዩናይትዶች በካሜሮናዊው አማካይ ዝውውር ላይም እስከ መጨረሻው ድረስ ተስፋ ባለመቁረጥም እንግዲህ ይገፉበታል ተብሎ እንደሚጠበቅ ነው መረጃዎቹም እያሳዩ የሚገኙትና ይህንን መረጃ እንግዲህ ይህንን ደግሞ ዝውውር በደንብ ይገፉበታል ተብሎ ይጠበቃል። ፋብሪዚዮ ሮማኖ ነው ይህንን መረጃ እያወጣም የሚገኘው። ዩናይትዶች እንግዲህ ከባሌባ ወኪሎች ጋርም ድርድሮች ላይ እንደሚገኙ ነው የሚነገረው። ማንቸስተር ዩናይትድ ከካርሎስ ባሌባ ወኪሎች ጋር ድርድሮቻቸውን ቀጥለዋል። ዩናይትዶች ከተጫዋቹ ወኪል ጋር በደሞዝና በሌሎች ጥቅማ ጥቅሞች ዙሪያ ላይ ነው ውይይቶችን አሁን ላይ እያደረጉ የሚገኙ። ተጫዋቹ ክለቡን የመቀላቀል ከፍተኛ ፍላጎት ስላለው የግል ጉዳዮች እንቅፋት ይሆናሉ ተብሎ አሁን ላይ አይገመትም። የዩናይትድ ባለስልጣናት ከተጫዋቹ ጋር እንግዲህ የግል ጥቅማ ጥቅም ዙሪያ ከስምምነት ከደረሱ በኋላ በቀጣይ ደግሞ ለብራይተን ይፋዊ የዝውውር ጥያቄ የሚያቀርባሉ ተብሎ እንደሚጠበቅ ጭምር ነው መረጃዎቹም እየወጡ የሚገኙትና ለዩናይትድ በጣም ወሳኝ ዝውውር ይሆናል ተብሎ እንደሚታሰብ ነው መረጃዎቹም እያሳዩ የሚገኙት። ሌላኛው አሁን የያዝነው ሳምንት ማንቸስተር ዩናይትድ ስለ ባሌባ ዝውውር በአጠቃላይ ሁኔታ የሚረዳበት ሳምንት መሆኑን ነው በርካቶች እያነሱ የሚገኙት። ማንቸስተር ዩናይትድ የካርሎስ ባሌባን ስምምነት ለማጠናቀቅ አሊያም ደግሞ ወደ ሌሎች አማካዮች ለመዞርም አሁን የያዘው ሳምንት ወሳኝ መሆኑን መረጃዎች ያሳያሉ። ከተጫዋቹ ወኪሎች ጋርም ንግግሮች እንደቀጠሉ እንደሆኑ ነው የሚታመነው። እንግዲህ ንግግሮቻቸውን የቀጠሉ ሲሆን ማንቸስተር ዩናይትድ አሁንም ባሌባን ማስፈረም እንደሚቻልም በደንብ ያምናሉ ሲል ፋብሪዚዮ ሮማኖ ጨምሮ መረጃውን አጋርቷል። ሌላኛው ከማንቸስተር ዩናይትድ ጋር የሰማነው መረጃ ሮማ ጄደን ሳንቾን ለማስፈረም ጥያቄ እንዳቀረበ መረጃዎች ወጥተዋል። የጣሊያኑ ክለብ ሮማ እንግሊዛዊውን የፊት መስመር ተጫዋች ጄደን ሳንቾን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር መጀመሩን የሰማነው። የሴሪኤው ክለብ እንግዲህ ዛሬ ጠዋት ላይ ከማንቸስተር ዩናይትድ ባለስልጣናት ጋር በተጫዋቹ ዝውውር ዙሪያ ላይ እንዲሁ ደግሞ የዝውውር ሂሳብ ላይም እንዲሁ ሌሎች ክፍያ ጉዳዮች ላይ መምከሩ ጭምር የሚያሳዩ ነገሮችን ነው የሰማነው። ተጫዋቹ በበኩሉ የዩቬንቱስን ለመቀላቀል በሚል እስካሁን ድረስ ከአውሮፓ ክለቦች ውጪ የሚመጡ ጥያቄዎችን ውድቅ ሲያደርግ መቆየቱም አይዘነጋም። ሆኖም ግን ከሌላኛው የሴሪኤ ክለብ ሮማ የመጣውን ጥያቄ ሊቀበል እንደሚችል ግን መረጃዎች ያሉ። ሮማ የክንፍ ስፍራ ተጫዋቹን ለማስፈረምም ከማንቸስተር ዩናይትድ ጋር የሚደረግ ድርድር በቀጣይ እንደሚቀጥሉም ነው የተነገረው። ጋርናቾ ቸልሲን በትዕግስት እየጠበቀ ነው ተብሏል። የምዕራብ ለንደኑ ክለብ ቸልሲ አሌሃንድሮ ጋርናቾን ለማስፈረም ከተጫዋቹ ጋር በግል ጥቅማ ጥቅሞች ከተስማማ በኋላ ተጫዋቹ ሰማያዊዎቹን በዝውውሩ ዙሪያ ወይም ደግሞ በዝውውሩ ሂሳብ ዙሪያ ላይ ከማንቸስተር ዩናይትድ ጋር ከስምምነት እስኪደርሱ ድረስም በትዕግስት እየጠበቁ ይገኛሉ። በተጨማሪም አርጀንቲናዊው የመስመር አጥቂ እንግዲህ ከደቂቃዎች በፊትም በኢንስታግራም ገጹ ያጋራው ምስል ይህንን ነገር በግልጽ የሚያሳይ እንደሆነ ነው ፋብሪሲዮ የገለጸውና ተጫዋቹም ወደ ቸልሲ ማምራትን ብቻ እንደሚፈልግ ነው አሁን ላይ መረጃዎቹ እየወጡ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ማርቲን ዙቢሜንዲ እንግዲህ አሁን ላይ አርሰናል ምን ያክል ትልቅ ቡድን እንደሆነ ሀሳቡን እየሰጠ ይገኛል። በኤዥያ ጉብኝት ላይ አስታውሳለሁ፣ ዓለምን ሁሉ በፍቅር ያስወደቅን ቡድን ነበርን። እዚህ ስደርስ ደግሞ እንደዚህ አይነት ሁለት ጨዋታዎች የማይታመኑ ነበሩ። ምንም እንኳን ባናሸንፍም ድባቡ የማይታመን የነበረበት ጨዋታ የሚታወስ ጉዳይ ነው ሲልም ይናገራል። ድባቡ የማይታመን ነበር። ከዚህም በላይ ደግሞ ቢልባኦን ስናሸንፍ ደግሞ የነበረው ስሜት ልዩ ነው። የቅድመ ውድድር ዘመን የኤምሬትስ ዋንጫን ማንሳት በመጨረሻም እንግዲህ ጥሩ ፍጻሜ ነበር። ነገር ግን ምርጡ ውድድር ገና ይመጣል። በመጨረሻዎቹ ወደ ሊጉ እንመለሳለን። በዛም ላይ ደግሞ ተፎካካሪ ቡድን ማሳየት እንፈልጋለን። ከመፎካከር አልፎ ደግሞ ዋንጫውን ማሸነፍ እንፈልጋለን። አሁን ላይ ሊጉ በመጀመሩ በጣም ደስተኛ ነኝ፣ በጉጉትም እየጠበቅን ነው ሲልም ጭምር ነው የተናገረው። ሌላኛው ሮድሪጎ ከሪያል ማድሪድ ወደ ፕሪሚየር ሊግ ለመዘዋወርም በሳምንት 290 ሺህ ፓውንድ ክፍያንም ይፈልጋል የሚሉ መረጃዎች እየወጡ ይገኛሉ። የሮድሪጎ ወኪል በዚህ ሳምንት ወደ እንግሊዝ ይጓዛል ተብሎ ይታሰባል። በርከት ያሉ ክለቦች በእንግሊዝ ፕሪሚየር ሊግ የሚገኙ ቡድኖች እንግዲህ የዚህን ተጫዋች አገልግሎት ለማግኘት ፍላጎት እንዳላቸው የሚታወቅ ጉዳይ ነው። አርሰናል ከነዚህ ክለቦች መካከል አንደኛው እንደሆነ ይገመታል። አሁን ላይ የሮድሪጎ ገንዘብ እንግዲህ ሳምንታዊ ክፍያው እንደታወቀም እየተገለጸ ይገኛል እና ምናልባት የዚህን ተጫዋች እንግዲህ ክፍያ በቀጣይ የሚከፍል ቡድን ካለ ወይም ደግሞ መስማማት የሚችል ቡድን ካለ ደግሞ ይህንን ተጫዋች ለመልቀቅም ፍላጎት አላቸው። በተለይ ደግሞ ማንቸስተር ሲቲም ዛሬ የሰማናቸው መረጃዎች ይህንን ተጫዋች ለማስፈረም ፍላጎት እንዳለው ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። አርሰናሎች ከዛ በተጨማሪ አዴሞላ ሉክማንንም ያደንቁታል የሚል መረጃ አለ። የግራ መስመር አጥቂ ለማስፈረም አሁን ላይ እንግዲህ እንቅስቃሴዎችን እያደረጉ ይገኛሉና ይህንን ቦታ ላይ እንግዲህ ተጫዋች ለማምጣት የሚወስኑ ከሆነ ሉክማን ከአማራጮቹ መካከል ይሆናሉ። ከዛ በተጨማሪ ግን ሮድሪጎ፣ አንቶኒ ጎርደን፣ ራፋኤል ሊያኦ ሌሎችም ምርጫዎች ሊሆኑ እንደሚችሉ ነው የሚታመነው። አርሰናል ይህንን ለማድረግ ሁለት ነገሮች አስፈላጊ ናቸው። አንደኛው ወይ ጋብሪኤል ማርቲኔሊ ወይ ሊያንድሮ ትሮሳርድ ቡድኑን እንግዲህ ለቀው መውጣት ይኖርባቸዋል። ሌላኛው ደግሞ ኖኒ ማዱዌኬ በየትኛው በኩል መጫወት እንዳለበት መወሰን ይኖርበታል ብለዋል። ቤን ጃኮብስ ነው ይህንን መረጃ ያጋራው። ፌነርባቼ ለኦሌክሳንደር ዚንቼንኮ ዝውውር ይፋዊ ጥያቄም ለአርሰናል አቅርበዋል። አርሰናል 15 ሚሊዮን ዩሮ የሚፈልግ ሲሆን ኦሌክሳንደር ዚንቼንኮ ጋር መስማማት ከቻሉ ዝውውሩ እንደማይከብዳቸው ጭምር ነው የነገሯቸውና አርሰናል ይህንን ተጫዋች ለመልቀቅ ፍላጎት አለው። ፌነርባቼ ምናልባት ይህንን ተጫዋች ለማስፈረም እድል ያለው ቡድን እንደሆነ እየተገመተ ነው። ፉልሃም ከአርሰናል ጋር በሪስ ኔልሰን ጉዳይ ላይ በድጋሚ ድርድር ከፍቷል። አርሰናል እሱን በቋሚነት መሸጥን ይመርጣል። ይህም ደግሞ በ PSR ውስጥም ያላቸውን ቦታ ያጠናክርላቸዋል ተብሎ ነው እየታሰበ የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ጃክ ግሪሊሽ ኤቨርተንን ለመቀላቀል ተስማምቷል። የማንቸስተር ሲቲው ተጫዋች ጃክ ግሪሊሽ በ1 ዓመት የውሰት ውል ወደ ኤቨርተን ለማቅናትም ከስምምነት መድረሱ ነው የታወቀው። ማንቸስተር ሲቲና ኤቨርተን በተጫዋቹ የውሰት ውል ሽያጭም የተስማሙ ሲሆን ጃክ ግሪሊሽ በበኩሉ ፈቃዱን ሰጥቷቸዋል። ጃክ ግሪሊሽ በቀጣይ ዝውውሩንም እንግዲህ ቋሚ የሚያደርግበት ወይም ደግሞ ለማጠናቀቅም ከሰዓት አካባቢ የጤና ምርመራውን እንደሚያደርግ ነው ፋብሪዚዮ ሮማኖ ይፋ ያደረገው። የ29 ዓመቱ ጃክ ግሪሊሽ በተጠናቀቀው የውድድር ዘመን በሊጉ በሲቲ በሰባት ጨዋታዎች ላይ ብቻ ነው በቋሚነት ተሰልፎ መጫወት የቻለው። ጃክ ግሪሊሽ ከማንቸስተር ሲቲ ጋር ሶስት የፕሪምየር ሊግ ዋንጫዎችን ማሳካት ችሏል። የሶስትዮሽ ዋንጫንም ማሳካት መቻሉን እናስታውሳለን። አሁን ደግሞ ክለብ ቀይሮ ራሱን የሚሞክርበት ጊዜ ላይ እንደሆነ ተነግሯል። ስለዚህም በቀጣይ በኤቨርተን ቤት በጉዲሰን ፓርክ ይህንን ተጫዋች ልንመለከተው እንደምንችል ነው የተገለጸው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን ወደ እናንተም እናጋራችሁ። አንዳንድ በወጡ መረጃዎች መሰረት ዳኒ ሰባዮስ ወደ ሪያል ቤቲስ የሚያደርገው ዝውውር እንዲጠናቀቅለት ጥያቄ አቅርበዋል። ዝውውሩ እንዲሳካም ትልቅ ኃላፊነት ለመወጣትም እየጣረ ነው። ስለዚህ ደግሞ ዳኒ ሰባዮስ አሁን ላይ ወደ ሪያል ቤቲስ ማምራት እንደሚፈልግ ነው የተነገረው። ሻቪ አሎንዞ በልምምድ ክፍለ ጊዜ ላይ አርፍዶ የሚመጣን ተጫዋች የገንዘብ ቅጣት እያስተላለፈበት እንደሚገኝ ዲፌንሳ ሴንትራል የተባለ የመረጃ ምንጭ ገልጿል። ሕጉ እንግዲህ ዛሬ ስራ ላይ የዋለ ሲሆን ዳኒ ሰባዮስ የልምምድ ክፍለ ጊዜውን ከጀመረ 8 ደቂቃ አርፍዶ በመገኘቱ የቅጣቱ ሰለባ መሆኑንም መረጃዎች ያሳያሉ። በቀጣይ ሪያል ማድሪድ የሚያደርገው የወዳጅነት ጨዋታ ላይ ሻቪ አሎንዞ በጉዳት የማያገኛቸው ተጫዋቾች በሌሉበትና ክለቡ ምን አይነት ተጨማሪ ፊርማዎች ከላሊጋው መጀመሪያ በፊት የሚያደርግበት ከሆነ ቡድኑ በቀጣይ ዓመት ምን ሊመስል እንደሚችል የሚያይበት ጨዋታ ይሆናል ተብሎ ይጠበቃል። የላሊጋው የመጀመሪያ ጨዋታ የሚያመልጣቸው ተጫዋቾች ኤድዋርዶ ካማቪንጋ፣ ጁድ ቤሊንግሃም፣ ሜንዲ እና ኤንድሪክ ፊሊፔ እንደሆኑ ይታወቃል። አንዳንዶቹ እንደ ጁድ ቤሊንግሃም አይነት ተጫዋቾችም በርከት ያሉ ጨዋታዎችም በዚህ ክለብ እንደሚያመልጣቸው ነው የሚጠበቀው ጉዳይ። ቸልሲን እንመልከት። ዣኦ ፔድሮ ይናገራል። ከሊያም ዴላፕ ጋር ፉክክር ውስጥ ነን ማለት አልፈልግም። ሁለታችንም በጥሩ ደረጃ ላይ ከሆንን ለቸልሲ ጥሩ ነው ብዬ አስባለሁ ሲል ነው ዣኦ ፔድሮ የተናገረው። ኤንዞ ማሬስካም ከትላንትናው ከኤሲ ሚላን ድላቸው በኋላ ጋዜጣዊ መግለጫን ሰጥተዋል። ድንቅ የውድድር ዘመን ነበረን። አንዳንድ ጊዜ በጣም አስቸጋሪ አጋጣሚዎች ነበሩ። ሁሉንም አይነት እንግዲህ ሁኔታዎችና ችግሮቻችንን ለመቋቋም ሞክረናል። ነገር ግን በመጨረሻው የጨረስንበት መንገድ በጣም ጥሩ ነው። እውነቱን ለመናገር ከደረስኩበት ጊዜ ጀምሮ ብዙ ተጫዋቾች አልመጡም። ባለፈው ክረምት፣ ባለፈው ጥርና በዚህ ክረምት ደግሞ መለወጥ አለብን ብለን ያሰብናቸውን ለመቀየር ሞክረናል። ማድረግ ያለብንን ነገሮችም ለማድረግ እየሞከርን ነው ሲልም ጭምር ይናገራል። ከኔ እይታም የኛ እንግዲህ ማንነት ግልጽ ነው። ጨዋታዎችን ለመቆጣጠር፣ ኳሶችን ለመያዝና ኳስ በማይኖርበት ጊዜ ደግሞ በጣም ጠንካራ ለመሆን እንሞክራለን። ባለፈው የውድድር ዘመን በፕሪሚየር ሊግ፣ በኮንፈረንስ ሊግ እና በክለቦች የዓለም ዋንጫ ይህንን አሳይተናል ብዬ ነው የማስበው። እናም ደግሞ ይህንን ቀጥለን ማሻሻልም እንደምንችል ተስፋ አደርጋለሁ ሲል ይናገራል። ስለ ፓልመር ሲናገር ባለፈው የውድድር ዘመን ስለነበረበት ድንቅ አቋምም ይናገራል። ለ18 ወራት ያክል ድንቅ ነበር። ከዚያም ትንሽ ማሽቆልቆሉ የተለመደ ነው። ስለዚህ ደግሞ አልተገረምኩም። ስለ ኮል ፓልመር በጣም አስፈላጊው ነገር ሁልጊዜ ሙያዊና በትጋት የሚሰራ መሆኑ ነው። በመጨረሻም ሁሉም ሰው በሚያውቀው መንገድም ይጨርሳል ሲልም ነው የተናገረው። ቸልሲ ክሪስቶፈር ንኩንኩን ጨምሮ ለዣቪ ሲሞን ዝውውር እንግዲህ ለአርቢ ላይፕዚግ በርከት ያሉ ተጫዋቾችን እንዳቀረበ እየተገለጸ ነው። በሁለቱ ክለቦች መካከል ያለው ስምምነት በቀጥታ ተጫዋቾች መቀየር አይደለም፣ ነገር ግን ከዛ ጋር ተዛማጅነት አለው። የክሪስቶፈር ንኩንኩ የቅርብ ምንጮች ተጫዋቹ በቻምፒየንስ ሊግ መጫወት እያሰበ ስለሆነ ወደ ላይፕዚግ የመሄድ ፍላጎት እንደሌለው ነው የሚገለጸው።
አልናስሮች ኪንግስሌ ኮመንን ለማስፈረም ተስማምተዋል። የሳዑዲ አረቢያው ክለብ አልናስር ፈረንሳዊውን የፊት መስመር ተጫዋች ኪንግስሌ ኮመንን ለማስፈረም ከስምምነት ደርሰዋል። አልናስር ተጫዋቹን በ30 ሚሊዮን ዩሮ ለማስፈረም የባየር ሙኒክ ጋር መስማማታቸውን ነው የጀርመን መገናኛ ብዙኃን ያስነበቡት። ኪንግስሌ ኮማን በባየር ሙኒክ ያገኛቸው እንግዲህ የነበሩ ክፍያዎች በእጥፍ ሲከፈለው በአልናስር ቤት ደግሞ የ3 ዓመታት ውልም ይፈርማል ተብሎ ነው እንዲሁ እንደሚጠበቅ መረጃዎች የሚያሳዩት። በዝውውር መስኮቱ ጠንካራ ተሳትፎ እያደረገ የሚገኘው አልናስር ዣኦ ፌሊክስን እና ኢኒጎ ማርቲኔዝን ማስፈረሙ የሚታወስም ነው። አሁን ደግሞ ኪንግስሌ ኮመንን ለመጨመርም ከጫፍ እንደደረሱ ነው የሚታወቀው። ቶትንሃም ተጫዋች ለማስፈረምም እንዲሁ ደግሞ ንግግር ጀምሯል። የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ ያልተጠበቀ ዝውውር ለመፈጸም ከማንቸስተር ሲቲ ጋር በሳፊኒዮ ዝውውር ጉዳይ ላይም ንግግሮችን ጀምረዋል። ሁለቱ ክለቦች ንግግር ማድረጋቸው ሲዘገብ ቶተንሃም 50 ሚሊዮን ዩሮ የዝውውር ሂሳብ ማቅረባቸውን የታወቀው ሲቲ ተጫዋቹን የመሸጥ ፍላጎት ባይኖራቸውም ፔፕ ጓርዲዮላ ክለቡን መልቀቅ የፈለገ ተጫዋችን ማቆየት ምርጫው እንዳልሆነ ይታወቃል። ሁለቱ ክለቦች ከስምምነት ባይደርሱም ንግግሮች ከቀጠሉ እንግዲህ ቶተንሃም የ21 ዓመቱን ተጫዋች ለማስፈረም ጥረታቸውን ይቀጥላሉ። ሳቪኒሆ ባለፈው የዝውውር መስኮት ከዢሮና ሲቲን ሲቀላቀል እስከ 2028 የውድድር ዓመትም በክለቡ የሚያቆይ ኮንትራት እንዳለው ነው ዘ አትሌቲክ የዘገበው። ጃኦ ኔቬስ የጨዋታ ቅጣት ተጥሎበታል። የፓሪስ ሰን ዠርሜኑ የመሀል ሜዳ ተጫዋች የሆነው ዣኦ ኔቬስ በክለቦች የዓለም ዋንጫ ፍጻሜ በተመለከተው ቀይ ካርድ ምክንያት የሁለት ጨዋታዎች ቅጣት ተጥሎበታል። ተጫዋቹ የማርክ ኩኩሬያን ጸጉር እንግዲህ ይዞ መጎተቱን ተከትሎ በዕለቱ ዳኛ ቀይ ካርድ ተመዞበት እንደነበር የምናስታውሰው ነው። ፊፋ በበኩሉ ተጫዋቹ ላይ የዲሲፕሊን ክስ በማቅረብም ሁለት ጨዋታዎችን እንዲቀጣ መወሰኑን የተነገረው። ይህንን ተከትሎ ጃኦ ፌሊክስ በቀጣይ ፓሪስ ሳን ዠርሜን ከቶትንሃም ጋር የሚያደርገው የአውሮፓ ሱፐር ካፕ ጨዋታ የሚያመልጠው ይሆናል። በተጨማሪም ተጫዋቹ የመጀመሪያው የፍሬንች ሊጓን መርሃ ግብርም ያመልጠዋል። ፓሪስ ሳን ዠርሜን ተጫዋቹ መቀጣቱን ተከትሎ በቂ እረፍት አግኝቶ ለውድድሩ ዝግጁ እንዲሆንም ተጨማሪ እረፍት እንደሰጡት ጭምር ነው የተነገረው። ኤዜ በክለባችን እንዲቆይ እንፈልጋለን ብለዋል። በትናንትናው ዕለት የኮሚኒቲ ሺልድ ዋንጫን ያሸነፉት የክሪስታል ፓላሱ ሊቀመንበር ስቲቭ ፓሪሽ ናቸው ይህንን ሀሳብ የሰጡት። ኮከቦቻቸውን ለማቆየትም የተቻላቸውን ሁሉ እንደሚያደርጉም የተናገሩት። በእግር ኳስ ተጫዋቾች ይመጣሉ እንዲሁ ደግሞ ይሄዳሉ ሲሉ የተደመጡት ኃላፊውም የእግር ኳስ አንዱ መገለጫ ይሄ ነው ሲሉ ይናገራሉ። ኃላፊው እንግዲህ ማርክ ጉሂ እና ደግሞ ኤቤሬቺ ኢዜ በክለቡ እንዲቆዩ ተስፋ አደርጋለሁ ሲሉ የምመኘውም ይህንን ነው ሲሉ ነው ሀሳባቸውን የሰጡት። የሚፈጠረውንም አብረን ያለን ሲሉ የተደመጡት። ስለዚህም በክለባቸው ለማቆየትም ሙከራዎችን እንደሚያደርጉ ነው የተናገሩት። በብሔራዊ ቡድኑ አልፈለግም ነበር ብሏል ማሪዮ ባሎቴሊ። ጣሊያናዊው የፊት መስመር አጥቂ የሆነው ማሪዮ ባሎቴሊ በጣሊያን ብሔራዊ ቡድን ውስጥ አልፈለግም ነበር ሲል ነው አስተያየቱን የሰጠው። እንግዲህ በነገው ዕለት 35ኛ ዓመቱን የሚያከብረው ማሪዮ ባሎቴሊ ባደረገው ቃለ ምልልስም የተለያዩ ጉዳዮችን አንስተዋል። በብሔራዊ ቡድኑ ብዙ መስራት ችል ነበር ያለው ባሎቴሊ ቢያንስ እንግዲህ የሪቫን ሪከርድ ላይም እደርስ ነበር፣ ነገር ግን እዛ የማይፈልጉ ሰዎች ነበሩ ሲልም ጭምር ነው የተናገረው። ጣሊያናዊ አጥቂ ችግር እንዳለበት ያነሳው ባሎቴሊ ወጣት ተጫዋቾች ቀጣይነት የላቸውም፣ ወደ አነስተኛ ሊግ ይላካሉ፣ ከወራት በኋላ በድጋሚ ክለቡን ይቀይራሉ ብሏል። ስለ ቀጣይ ማረፊያው የተጠየቀው ተጫዋቹ አሁን ባልናገርም የሚያምነኝን ክለብ መቀላቀል እፈልጋለሁ ሲል የተደመጠው። ስለ ቀጣዩ የጣሊያን ሴሪኤ ውድድር የተነሳለት ባሎቴሊ እኔ ቴሌቪዥን ላይም ዜናዎችንም አልከታተልም ሲል ነው ምላሹን የሰጠው። ህልሜ ለሪያል ማድሪድ መጫወት ነው ብሏል ባሎቴሊ። ቀጣይ ለ2 ዓመታት ወይም ደግሞ 3 ዓመታት ተጫውቼ ወደ ታችኛው ሊግ ከወንድሜ ጋር ለመጫወት እሄዳለሁ፣ ቃል ገብቼለታለሁ፣ እዛ ጫማዬን እሰቅላለሁ ሲልም ጭምር ነው የተናገረው ማሪዮ ባሎቴሊ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁንም ከኛ ጋር ስላደረጋችሁ ከልብ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን መራው። በቀጣይ ፕሮግራሞቻችን ዳግም ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።